ቬሮኒካ፣ ይህን ቪዲዮ ካየሽ ይህን ቪዲዮ ላንቺ ነው የሰራነው እና እኛ ቀልድ ቢመስለንም ወንድማችን አምርሮ በጣም ያፈቅርሻል። ስለዚህ በጣም እየተጎዳ ነው። ይህን ቲሸርት የምታዩን በራሱ ዲዛይን በብዛት አሰርቶ ምናምን በጣም ያፈቅርሻል እና ብታወሪው ብታናግሪው ደስ ይለናል።
ፍቅር ነው ህልም የማይመስለኛል በጠራራ ፀሐይ አይኖቼን ሳልጨፍን ከእንቅልፍ ሳልተያይ፣ በተነፈስሽ ቁጥር ሸክሜ እየቀለለ ውስጤ እየፈገገ፣ በተገኘሽ ቁጥር ሳቄ እየጨመረ ደስታዬ ካደገ፣ እንዴት ልመን ይሄን እኔ ያዘን ወዳጅ ቀኔ የተሳከረ፣ ባገኘውሽ ቅጽበት የቁዘማ ሕይወቴ እንደተቀየረ? እንዴት ልመን ውዴ እውነት ህልም ነውን? እንደዚህ ያለ ህልም አይቶ የሚያውቅ ማን ይሆን? ፍቅሬ እኔን የቸገረኝ ያንቺ ፍቅር ኃይሉ ምን ያህል ጥልቅ ነው ሐሳብ የሚቀላቅል ውንን ህልም እንዲሉ፣ የተነጠቁትን ደስታ የሚያስመልስ ጉልበት የተቸረው፣ ሞትን አስረስቶ ጮቤ የሚያስረግጥ አባሳቅ የምለው፣ በጠራራ ፀሐይ ውኔን ህልም ያረገው፣ እኔ የታደልኩት ያህ ያለው ፍቅርሽ የእውነት ፍቅር ነው።
አንቺን ያጣው ደጄ እምባ ነው ከእንግዲህ ወዳጄ፣ እኔማ ሳላይሽ ከርሜ እህላለው በናፍቆት ታምሜ። ሊመሽ ነው አድማሱ ጠቆረ፣ የልቤ ትርታው ጨመረ፣ ይከፋኝ ጀመረ።
አሁን እኔ እሷን አገኛታለሁ ብዬ እሷን መንገድ ላይ ባወራት የሆነ ነገር እጄ ሰፈር ምናምን የሆነ ብጋተት የለም ትንሽ እንትን ላይል ይችላል። በቃ በዚህ መንገድ ያገኛለሁ ብዬ ነው እንጂ እኔ ለልጅቷም ክፋት ለመሆን ፈልጌ ምናምን አለ። እውቅና ካስፈለገ እኔ ብዙ ክሊፖች ላይ ለብዙ እንትን ነገር ምናምን ስራ እየሰራሁ ነው። አርቲስቶችንም መጠየቅ ይችላል። የእውቅና ችግርም የለም። ደግሞ ለእውቅናም እንደዚህ በቃ ድርቅ ብዬ ማለት ነው። ታውቃለህ፣ serious ነው። Normally ከማንም በላይ ነው ማፈቅራት ግን እሷም ደግሞ ያላት respect ኣም ስለ ሰው ልጅ ማድረግ ኢትዮጵያ ውስጥ ካሉት አርቲስቶች ምናምን ሌሎች እንትን ማለት የእሷ ግን አመላለሷም ሁኔታዋም የምታወራው ነገር ብቻ ከማንም በላይ ነች።
ማለት አሁን በአካል አግኝተህ ታውቃለህ? ምኗን ነው እስቲ አሁን ቬሮኒካ፣ አሁን ለምሳሌ አንዳንድ ሰው አይኗን ሳያት እንደው በቃ በጣም አልቻልኩም ምናምን ይላል። አንዳንድ ሰው ደግሞ ወገቧን ይላል። ቬሮኒካ ምኗን ነው ያደነክላት? ምኗን ነው የወደድክላት? እስቲ ንገረኝ።
በእኔ ለምሳሌ እኔ እሷን ያፈቀርኩበት እንትን እኔ ምንም እጇን አይኗን ምናምን አይደለም፣ ፀጉሯን አይደለም፣ ሁለ ነገሯ ነው የተመቸኝ። ሁለ ነገር።
ይሄ ውጫዊ ነገሯ ነው ማለት ነው ወይስ ውስጣዊ ነገሯን ነው በጣም የወደድክላት? ለተመልካችም ግልጽ እንዲሆን ማለት ነው።
ለምሳሌ እኔ ውስጣዊ ውጫዊ ምናምን እንትን ሁለ ነገሯን ነው እኔ እንትን ያልኩት።
ስለዚህ
መሰለህ አሁን እሷ አሁን እንትን ለምሳሌ ሰው ዝም ብሎ አሁን እንትን እንደሚያወራ አሁን እኔ አሁን እጇን እግሯን normally ልጅቷ አስተሳሰቧ ራሱ ሰይፉ ላይ ቀርባ ያወራችው ነገር በጣም ለሁሉም አርቲስቶች መልእክት ሊሆን የሚችል ነገር ነው። ታውቃለህ፣ እኔ እንደዚህ አይነት ሰው ነኝ፣ እኔ እንደዚህ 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 ላት ለዝና ምናምን ብዬ እንደዚህ ምናምን ማለት ነው። በጣም ነው ለሌሎች ራሱ ትምህርት ሊሆን ይችላል። እኔ አሁን ላላገኛትም እችላለሁ፣ እዚህ ላገኛት እችላለሁ። ፈጣሪ ነው የሚያውቀው ፈጣሪ ነው። ግን የኔው ፍቅሬ ተነሳሽነቴ normally እሷን ለማግኘት ያለኝ ፍላጎት በጣም high ነው። Normally አብሬያትንም ብዙ ነገር picturized አድርገን እንትን ብንል በጣም ከማንም በላይ ከፈጣሪ በታች የሆነ እንትን ቢሳካልኝ ደስ ይላል። ግን በቃ በጣም ነው ያከበርኳት። ካወራሁት በኋላ እሷን እንትን ካልኩ በጣም ነው ያከበርኳት። በጣም።
እንደው ይሄ ከ celebrity crush እንደሚባለው አይነት ነው ወይስ ምን አይነት ፍቅር ውስጥ ልናካትተው እንችላለን?
Normal ነው። ለምሳሌ እሺ፣ አሁን ፍቅርን እናንተ እንዴት ነው የምታዩ? ለምሳሌ ፍቅር ሲባል በቃ አንድ ሰው የግድ ስለ ፍቅር አወራ ወይም ስለ ፍቅር የጻፈው ደራሲ የሆነ እንደዛ እሱ ጽፎ ባስቀመጠው መንገድ ብቻ ፍቅር ሲተገበር ነው ወይስ እናንተ ልታዩ የፈለጋችሁት real ፍቅር ማለት ለምሳሌ normal እናንተ ራሱ እንዴት አይነት ፍቅር ነው እናንተ የጠበቃችሁት? ለምሳሌ ምን አይነት ፍቅር ነው ፍቅር እናንተ እንዴት ነው የምታዩት? እናንተ ስታስቡ ምን መሰለህ፣ አሁን ያው እኛ ያለንበት ለምሳሌ አንተ አሁን በድሮ ጊዜ ምናምን ቢሆን ሰፈር ሄደህ ቁጭ ብለህ ድንጋይ ላይ ምናምን የሆነ በቃ ትንሽ struggle ጀማ ምናምን ሰብስበህ እንትን በዛ በጣም ነገሩ፣ ግን አሁን ነገሩም በዘመናዊ መልኩም ስትመጣ የሆነ ነገሩም ወደ በቃ የሆነ እንደዚህ ለማድረግ ነው ምናምን ምናምን የሆነ ነገር ይበዛል። ያለ አማራጭ ግን በቲክቶክም ሆነ በየትኛውም ዩቱብም angle ሆነ በፌስቡክ በማህበራዊ ድረገጽም ሆነ ያለህን ስሜት ባለ አቅም መግለጽ መቻል አለብህ። ለምን የራስን ስሜት ማውራት እንደዚህ ማድረግ real ነው። የኔ በእኔ ፈጣሪ ምስክር normal ነው የማወራው፣ የኔ real ነው። ግን ሌሎች በሚሄዱት መንገድ አይደለም። ግን የግድ ማህበራዊ ሚዲያ መጠቀም መቻል አለብህ። ታውቃለህ። እሺ እንዴት ነው ማህበራዊ ሚዲያ ባልጠቀም ኖሮ እንዴት አድርጌ ላገኛት እችላለሁ? እንዴትስ ነው እንደዚህ ሊሆን የሚችለው? ደግሞ እንዴትስ አድርጌ normally አሁን እሷንም ላገኛት እችላለሁ? ግን ይህም የተገኘ ማህበራዊ ሚዲያ እንትን ነው አይደል? ግን የኔ ፍቅር normally ነው።
ፍቅር ማለት ለአንተ ምንድን ነው? እስቲ ግለጽልን። አሁን አንዳንድ ሰው ፍቅርን በብዙ መልክ ሊገልጡ ይችላሉ እና እስቲ ለአንተ ፍቅር ማለት፣ ለብሩክ ፍቅር ማለት ምንድን ነው?
ፍቅር ማለት ለእኔ ለምሳሌ ለእኔ ፍቅር ማለት እኔ ከዚህ በፊት normally የግቢ life ራሱ እንትን ስል life ኤም ወደዛ አይነት ነገር የሚጋብዘኝም አይነት ሰውም አይደለም። ግን ፍቅር ወደ የሆነ ሰው ላይ ሲያደርግ የሆነ ልጆች እንትን ሲሉ ለእኔ መጥቶ ሲነግሩ ምናምን በጣም እንትን ብዬም ሰማለሁ። አስታራቂ ሆኜ መሀል ላይ ገብቼ እንትን እላለሁ። የሆነ እጋተት ነበር እኔ ራሱ። ግን አሁን ላይ ለራሴ የሆነ እንትን ብዬ የጀመርኩት አይደለም። ግን ይሄ እኔ በቃ normally የራሴን ሰው የመሆኔን ስሜቴን ያገኘሁበት የሆነ event ነው ብዬ አስባለሁ። እኔ እሷን ማፍቀሬ፣ እሱ ለእሷ ያለኝ ፍላጎት ምናምን እንደዚህ መሆኔ ራሴን አውቃለሁ፣ ምን አይነት ሰው እንደሆንኩ፣ ነገ ደግሞ የት ሊደርስ እንደምችል አውቃለሁ። ግን በቃ እኔ ፈልጌ አይደለሁም፣ በቃ ከአቅሜ በላይ ሲሆን ነው እንጂ። እሺ እኔ መል ብዬ ልንገርህ፣ በቃ ደስታዋ ሁሉ ያስደስተኛል። ታውቃለህ።
እንዲህ በአካል ተገናኝታችሁ ታውቃላችሁ ወይም በስልክ አውርታችኋል?
አርባ ምንጭ ሄጄ ነበረ። እሷ መታ ባለፈው የዮዮ መስቀላ በዓል ሊደረግ ሲል ከሶዶ ሄጄ ነበር። ግን ያው ላገኛት አልቻልኩም። በዚህ እንትን አያት ነበረ፣ አላገኘኋትም። ለማውራት ምናምን አልተመቸኝም። ግን እንጃ እንግዲህ ፈጣሪ ያውቃል። በእናትህ normally እሷን አፍቅሬያታለሁ ብዬ እንደዚህ ብዬ normal ስሜት በጣም ከውስጤ አሮ ምናምን ሳወራ ታያለህ የሆነ ሰው የሚመልሰውን comment ኡ ምኑ ያንን ሁላ ተቋቁሜ ምን እኔ የራሴን ስም እፈልጋለሁ። እሷንም ገጽታዋን በጣም እንዲነካ ምናምን አልፈልግም። ታውቃለህ እኔ ለቤተሰቦች ያስፈልጋለሁ፣ ለራሴም ራሴን እፈልጋለሁ ከማንም በላይ። ግን ወድጄ አይደለም፣ የሆነ ከአቅሜ በላይ ስለሆነ ነው እንደዚህ አይነት ትችቱንም የትኛውንም አይነት ነገር እችላለሁ ብዬ የወጣሁትኝ። በቃ እችላለሁ እንዲሳካልኝ ፈጣሪ ለእኔ ቢያደርግልኝ በቃ ምን የሆነ ታሪክ መስራት የምንችል አይነት ጥረት ይኖረናል ብዬ አስባለሁ። ደግሞም ታሪክ መስራት እንችላለን። የራሴ የሆነ የግል ሙያ አለኝ። በጣም እብን እንትን ብሎ መጠየቅ ሁላ ትችላላችሁ። ምን አይነት ሰው ነህ? እንዴት ነህ? ምን አለ ለመፈመስ ነው የፈለግከው ወይስ ከዚህ በፊት ምን አይነት ሰው ነህ ብላችሁ መጠየቅ ትችላላችሁ። ግን እኔ አሁን በዋናነት የፈለግኩት በቃ እሷን ለማግኘት ብዬ ነው ይህን ሁላ እያደረግኩ ያለሁት። ግን ፍቅሬ real ነው። የግድ ግን ማህበራዊ ሚዲያ መጠቀም አለ። Even ነገሮች ለምን ምን ማድረግ አለ፣ በእንዴት አይነት መልኩ ያለ
ቬሮኒካን ካላገባው ራሴን አጠፋለሁ ነው።
እኔ እንግዲህ ያ ነገር እኔ እንትን እላለሁ። ለምሳሌ እኔ ከማንም በላይ እፈልጋለሁ፣ ከማንም በላይ ማለት ነው። ከማንም በላይ። ግን እኔ ታውቃለህ፣ አሁን ሞራሉም የለኝም ሰው ፊት ምናምን መንገድ ላይ እንትን ብዬ ወጥቼ የሆነ እንደ ድሮ ሆናለሁ ብዬ ከሰው ጋር ለመቀላቀል ሁላ እየከበደኝ ነው ታውቃለህ። ትንሽ በጣም ያስፈራል ነገሩ። ብቻ ያበድኩ ያህል ምናምን እየተሰማኝ ነው ሰው ፊት ምናምን ወደ ስራዬን ለመመለስ even በተማርኩት ሙያዬ ገብቼም ለመስራት ወደ ድሮ አቋሜ ለመመለስ ከብዶኛል። እኔ ግን ምን ልበልሽ፣
በጣም የወደድኩላት ባህሪ ይሄ ነው የምትለው ነገር አለ?
እኔ በጣም የወደድኩላት ነገር ኑሯ ምኑ መሰለህ የሆነ አለ አይደል? ለምሳሌ አንድ ሰው ስላለው ብቻ እሷም የሆነ ነገር famous ስለሆነ ስላለው ቀርቧት ሊያገኛት አይችልም። እሷን ታውቃለህ፣ በራሷ የመተማመን confidence ዋ በጣም high ነው። በማንነቷ እንትን በምታደርገው በራሷ confidence ነች። የሆነ ለማፈር ምናምን አንዳንድ ሰው ታዋቂ ከሆነ በኋላ ስለ ቤተሰቡ ስለ family እንደሚለው ምናምን ይደብቃል። የሌለው የማይበላውን ነገር ነው የሚያወራው። ግን ቤት ውስጥ መጥቶ የሚያደርገው ነገር የተለያየ ነው። ግን እሷ real ራሷን ግልጽ አድርጋ ምናምን እኔ በራሴ አላፍርም፣ እንደዚህ አይነት ሰው ነኝ እኔ ማለት ነገ ዛሬ ዝና ቢኖረኝ ነገ ዝናዬ እንትን ብል ራሴ እንደዚህ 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 ከማግኘት እስከ ማጣት ድረስ ያየው ሰው ነኝ። በቃ ምን ብዬ ልንገርህ፣ ነፃነቷ ይመቸኛል።
መጀመሪያ እንደው ብታገኛት እንዴት ነው የምታረጋት የሚለውን እስቲ ንገረኝ።
መጀመሪያ እንዴት እንጃ።
ከባድ ነው።
ግን እሺ አንተ ለምሳሌ አሁን ጊዜው ምን መሰለህ ነገሩ ውሸት ነው የሚያስመስለው አለ ጊዜው በጣም የሆነ እኛ ያለንበት ሁኔታው ነገሩ ምናምን በቃ የሆነ ታውቃለህ የሆነ ታጥቦ የሆነ እንትን አይነት ነገር ነው real የሆነ ነገር ምናምን በቃ የድሮ አባቶቻችን እኮ ምንም ሳይኖራቸው 3 ብር ይዘው ምናምን ብለን ውጭ እየኖሩ ምናምን በአጥር እያዘለለ ወስዶ ምንም ሳይኖረው ቤት ተከራይቶ ይዞ ምናምን አብሮ እየተኖረ መተሳሰብ የሆነ እርስ በርስ የሆነ የአእምሮ መተሳሰብ normally የመፈቃቀር የሆነ አንተ ለምሳሌ እኔ ከእሷ ሌላ እሷ ከኔ ሌላ ምናምን አይነት አስተሳሰብ ነገር ቢኖር የሆነ የሰው ልጅ ፍቺውም የሆነ አሁን ፍቅሩም ራሱ የሆነ normally real ታውቃለህ። አሁን ነገሩ በ material ነው፣ ነገሩ በሌላ ነገር ነው።
አዎ ማለት አንዳንድ ሰዎች ምን ይላሉ መሰለ፣ እሷ ስላላት እውቅና ስላላት ገንዘብ ስላላት ነው እንጂ በዚህ ሰዓት እንዴት ይሄን ጥያቄ ሊጠይቅ ቻለ? እንደው ገንዘቧን ፈልጎ ነው ወይ ደግሞ ዝናዋን ፈልጎ ነው የሚሉ አሉ። ለእነሱ መልስ ትሰጣለህ?
ዝና ኧረ ዝና አላት 100% በዛ አትማመንም። ማርያምን ግን ገንዘብ ምናምን ይሄ አላት፣ ግን ገንዘብ ላይ አላት አልመሰለኝም። ገንዘብ ቢኖራትም ምንም ለምሳሌ እሺ አንተ ዝና እንዳላት አውቃለሁ 100%፣ ግን ገንዘብ አላት ምናምን አብርሃምን ማለት እኔ ለራሴ የስራ ሰው ነኝ። እኔ በአንድ መድረክ አንድ culture አስተዋውቄ አንድ ቀሚስ ወይ ልብስ ዲዛይን አድርጌ ብዙ ብር የማገኝ ልጅ ነኝ። ደግሞ ስለ ሴት ምናምን ስለ ሌላ ምናምን ከዚህ በፊት ሴት አይቶ አያውቅም እንዴ ወይ እንዲህ ብሎ ሊያወሩም ይችላሉ። ከብዙ ሞዴል ሴቶች ጋር ልብስ አስተዋውቃለሁ ምንላለን ድረስ ይሳተፋለሁ አይቻለሁ።
ራለ አንቺን ያጣው ደጄ እምባ ነው ከእንግዲህ ወዳጄ።
ለቬሮኒካ መጀመሪያ ብትገናኝ ምን አይነት ስጦታ ነው የምትሰጣት?
ለቬሮኒካ መጀመሪያ ብገናኝ የምሰጣት ስጦታ ራሴን ነው። ራሴን ነው የምሰጠው። እንግዲህ
ትልቁ ነገር እሱ ነው እያልከኝ ነው።
ራሴን እሰጣለሁ። ቅድሚያ ራሴን ነው የምሰጠው።
በስጦታ መልክ ምን ልሰጣት ትችላለህ?
እኔ ለእሷ የምሰጠው በራሴ እጅ ዲዛይን አድርጌ የምሰራው የሚገራርም ልብስ ነው የምሰጠው፣ አራት አምስት አድርጌ።
ስለዚህ ይሄንን ከሰማች መቼም እንግዲህ አንተን ለማግኘት እንደምትጓጓ ተስፋ እናደርጋለን። ውድ ተመልካቾቻችን እየተከታተላችሁ ያላችሁት ብሩክን ነው። እንግዲህ የቬሮኒካ አፍቃሪ ነኝ በማለት በዚህ ሰሞን በጣም አነጋጋሪ የሆነ ድንቅ ልጅ ነው።
እንግዲህ በሙያውም ዲዛይነር ነው፣ ብዙ ልብሶችን ዲዛይን ያደርጋል። እሱ እያለ ያለው እውነተኛ ፍቅር ነው እንጂ የማስመሰል ነገር አይደለም። የእሷንም ሀብት ፈልጌ አይደለም፣ እኔ እውነተኛ ፍቅር ይዞኝ ነው ከእሷ ብሎ ነው እንግዲህ እየተናገረ ያለው። ቬሮኒካና አንተ እንደው አውርታችኋል? በስልክ አውርታችኋል ወይስ chat አድርጋችኋል? ለመገናኘት እስከ ቀነ ቀጠሮ ይዛችኋል?
ምልህ እኮ እሷ ራሷን እንደ ታዋቂ ምናምን አታይም ታውቃለህ። በጣም ልዩ ነች። በጣም እያወራሁ ነው ታወራለች። ከሌላት ሰዓት ምናምን ሁላ share አድርጋ ምናምን ታወራለች። በጣም more ደግሞ አሁን ነገሩ እየባሰብኝ ነው ታውቃለህ።
ጭራሽ እየባሰብህ ነው።
ታውቃለህ። እኔ ሌሎች ምናምን ቢሆኑ ይሄን አይደለም በሷ አይነት ዝነኛ ሰው ከዘን ሰፈር ላይ አንተ አንድ ምናምን የሆነ ፎንቃ ገብቶልህ ምናምን አንተ ትንሽ ቀላ ብላ ረዘም ካለች አንተ አወራለሁ normal የልብ ገብታ ምናምን ስትል ምን ያህል ራሷን እንደምትል ታውቃለህ። እሷ ግን ይሄን ያህል respect አድርጋ ማውራቷ ምናምን እንጃ መብርሃንን አላውቅም ከአቅሜ በላይ።
አያርገውና እምቢ ብትል፣ የፍቅር ጥያቄን አልቀበልም ብትል የቀጣይ እርምጃ ምን ሊሆን ይችላል?
እናንተ ለምንድን ነው ሰውን ተስፋ የምታስቆርጡት? እንዴት ነው ለምሳሌ እንዴት ነው ተስፋ የምታስቆርጡት እናንተ?
ተስፋ ለማስቆረጥ ሳይሆን ብሩኬ ምን መሰለ፣ የሆነ ሰው ሲፈቀር ጓደኛ ሊኖረው ይችላል። አንተ አሁን ስለ እሷ የምታውቀው ነገር ያጣራው ነገር ያለ አይመስለኝም። ማለት ፍቅረኛ ሊኖራት ይችላል፣ ላይኖራትም ይችላል። አንድ ነገር ደግሞ ይሆናል አይሆንም ብለህ ማሰብ መልካም ነው። ለምን plan B plan A እንኳን fail ቢያደርግብህ ቢወድቅብህ ወደ plan B ትሄዳለህ ማለት ነው። ስለዚህ አሁን አፍቅረሃታል፣ ትክክል ነው። ማፍቀር ኃጢአት አይደለም፣ ማፍቀር ወንጀል አይደለም። አንተ ቀጣይ ላይ ለማድረግ ያሰብከው ነገር አለ ወይ? እንደው ከሳይኮሎጂ አንጻር ነው የምጠይቅህ። ራስህን እንዴት ተመልሰህ ለማገገም አስበሃል? እንደው ጥያቄን አልቀበልም ብትል፣ ፍቅረኛ አለኝ ብትል ምን ታደርጋለህ? ውሳኔ ምንድን ነው?
አይ እኔ እንትን አልልም። ለምሳሌ ሌላ ምናምን ለመኖርም ማስብም አይመስለኝም። ግን 100% እኔ ሌላ አልፈልግም። ላገባም የሆነ ፍላጎት ታውቃለህ፣ ካጣኋት ምናምን የሆነ ሌላ ሰው በአእምሮዬ ውስጥ capture አድርጌ ምናምን ብቻ አንተ ፈጣሪ ነው የሚያውቀው። ግን
ለመኖር አልፈልግም ስትል ምን ለማለት ፈልገህ ነው?
ለምሳሌ እኔ የራሴን life እንትን ልዘጋው እችላለሁ። በዚህ ጋር ታውቃለህ፣ ማግባት ምናምን እንትን የሚለውን ልዘጋው እችላለሁ። ግን ሌላ ማግባት ላይ አይመስለኝም።
ፈጣሪ አድርጎላችሁ ብትጋቡ እንደው ስንት ልጅ ለመውለድ አስባለሁ?
እሷ በፈለገችው ግን እኔ በነፃነቷ አልደራደርም። እሷ አሁን ለምሳሌ ታውቃለህ፣ አሁን ግን ተሳክቶልኝ የኔ ብትሆን እሷ ነገ ያው ትሰራለች፣ ዘፋኝ ከብዙ ሰው ጋር ትተዋወቃለች፣ ብዙ ቦታ ሄዳ ስራ ትችላለች፣ ብዙ night club ኦች ላይ መስራት ትችላለች። በነፃነቷ ላይ አልደራደርም። የት ሄደሽ ነው እንደዚህ አይነት ለማግኘት ብዬ ምናምን ራሴ ዝም ብዬ ማውራት ሳይሆን ግን የሆነ ነገር እሷ የት ነው የሄደችው፣ ለምንድን ነው እንደዚህ የምታደርገው ምናምን ብዬ በነፃነቷ ላይ ምናምን አልደራደርም።
ስለ
ነፃነቷ ምናምን 100% እፈቅድላታለሁ።
አይዞን ወንድማችን ያሉ ታዋቂ ሰዎች አሉ።
አሉ እኮ ነው እነ ዲዲ ጋጋ ምናምን፣ አርቲስት ዲዲ ጋጋ ምናምን በጣም ከእኔ ጋር እንደ ወንድም ነው የሚታየው። ለእሱም ብዙ ስራዎችን እንሰራ ነበር ከዚህ በፊት ለግል ምናምን ልብሶችን። አሁንም የምሰራውም ስራ አለ ከእሱ ጋር ያወራን ብዙ ሰዎችም አሉ እና አርቲስት አክሊሉ ምናምን ብዙ ሰው ጓደኞች ማለት እንግዲህ እኔ normally by the way እኔ ሰውን እንትኑ አይደለም የምለካው ታውቃለህ፣ በሰዋዊነት ነው እኔ ማለት ነው። እኔ ስራዬን ስሰራውን ተደውሎልኝ ብሩክ ልብስ እንደዚህ አድርገህ ስራልኝ ምናምን ብሎ ሲያዝኝ እኔ ራሱ እኩል ነው የማየው። ማንም ትልቅ ነው ትልቅ ሰው ነው ምናምን ብዬ አይደለም፣ በ humanity እንትን ነው የምለካው። የትኛውም ሰው እኔ መንገድ ላይ ያዝናናኝ አይዞህ ብር እንደዚህ አይነት ሰው ተዘዋዋሪ ነበርክ ነው ብሩክ አንተ ስንቱን የምታነቃቀው ምናምን አንተ እንደዚህ ትሆናለህ ምናምን፣ ሁሉም ሰው ለእኔ በቃ ከማንም በላይ።
መጨረሻ ላይ ለቬሮኒካ እና ለሚሰማ ተመልካች ማስተላለፍ ፈልጋለሁ፣ ይህን ነገር ግን ማለት እፈልጋለሁ፣ የኔ ፍቅር እውነተኛ ፍቅር ነው ብለህ መልእክት ማስተላለፍ ከፈለግ እድል እሰጥሃለሁ።
እውነተኛ ነው፣ ይህን ከልብ የመነጨ ነው። ግን ያው ፈጣሪ ብሎልኝ የሆነ በአካል ተገናኝቻት ምናምን እሷ ያለኝን ፍቅር ምናምን ብገልጥ ደስ ይለኛል። ደግሞም በአካል ፈጣሪ ካለ አገኛታለሁ። ምን ልበል ደግሞ ቃል እገባለሁ። ደግሞ እሷን ካገባሁ ቃል እገባለሁ።
Okay፣ ቃል እገባለሁ ማለት?
ለምሳሌ ያው እሷን ካገባሁኝ በ best African designer እንትን ውስጥ ምናምን ሀገሬን እንደማስጠራና ያንን ደግሞ ነገር ደግሞ እኔ promise እገባለሁ። ስራዬን በጣም በአግባቡ እሰራለሁ። ብዙ ነገሮችን ማለት ማስኬድ እንችላለን። ደግሞ የስራ አቅሙም አለኝ፣ ብዙ ነገር መስራት የምችል ወጣት ነኝ። ፈጣሪ እስኪ መጀመሪያ ልቤ ነው።
ለማንኛውም ብሩኬ ለነበረን ቆይታ ከልብ እናመሰግናለን። እንግዲህ ብዙ ሰዎች ካነሱት ጥያቄ ነው እንግዲህ ወደ አንተ ለመደወል የተገደድነው። ከሴፉ ጋር ማውረተናል ያለውን ነገር፣ ያው እውነተኛ ፍቅር እንደሆነ ከልብ እንዳፈቀርካት ሁሉን ነገር ሰምተናል። ግን አንዳንድ ሰዎች ደግሞ የራሳቸው ጥርጣሬ አድሮባቸዋል። ይሄ ልጅ እንደው በዚህ ጊዜ ታዋቂ ሰው አፈቀርኩ የሚል ሰው እንደው በአቋራጭ የመታወቅ ሱስ ያለበት ሰው ነው። ልጁ እኮ YouTuber ነው፣ ልጁ TikToker ነው እና ለመፈመስ አቋራጭ መንገድ እየተጠቀመብን ነው፣ እንደ ሌሎቹ prank ሊሰራብን ነው ለሚሉ ሰዎች መልእክት አለ?
እኔ ያው በጣም መልእክት አለ። ለመፈመስ ብፈልግ እኮ እኔ እስቲ ከዚህ በፊት ለመፈመስ ብፈልግ እኔ የራሴ የሆነ talent ያለኝ ልጅ ነኝ ታውቃለህ። ለመፈመስ ብፈልግ ማለት ነው በራሴ ስራዬን እየሰራሁ ነው። አንተ አሁን ብሩክ ዲዛይን ፌስቡክ page ላይ ገብተህ ስራዎችን ማየት ትችላለህ። እዚህ ነገሮችን ለማስተላለፍ፣ ነገሮችን ለማግኘት በዘመናዊ መልኩ ያለውን social media መጠቀም መቻል አለብን። እሺ እኔ አልጠቀምም፣ ቲክቶክ አልጠቀምም፣ እሷን እንትን ልል አልችልም። ቲክቶክ አልጠቀምም። ዝም ብዬ ቁጭ ብዬ እያለቀስኩ ፍቅሬን እንትን እላለሁ። በቃ ደስ ይላል። እኔ ለ family ዎቼ ማስፈልጋለሁ። እንደዚህ አይነት ነገር ታውቃለህ፣ ይከብዳል።
አታልቅስ፣ አይዞን።
ይከብዳል።
አይዞን አይዞን። ከልብ እንደተሰማ አውቃለሁ። በጣም ውስጥ እንዳዘነ አውቃለሁ። እንግዲህ ፈጣሪ ብርታቱን ይስጥ። እሷም ነገ ደግሞ የአንተ ሆና እንድናይ ደግሞ የፈጣሪ ፍቃድ ይሁን እንላለን። ለማንኛውም ለነበረን ቆይታ ብሩኬ ከልብ እናመሰግናለን። ፈጣሪ ካንተ ጋር ይሁን። በርታ ወንድማችን። ነገ ደግሞ በትዳር ልጆች አፍርታችሁ አብራችሁ እንደምትኖሩ ያንተንም ጥያቄ እንደምትቀበል ተስፋ እናደርጋለን። ቬሮኒካ ለነበረን ቆይታ ከልብ እናመሰግናለን።
እሺ ወንድሜ፣ በጣም አመሰግናችኋለሁ።
አልሰራው በደሌ ከረምኩኝ በሀሳብ ስዋልል አለመታደል። መለየትሽን አምኖ ልቤ መቀበል ተሳነው። ጓዳ እልፍኙ መኝታውም አንቺን አስታዋሽ ነው። በትዝታሽ እጽናናለው በቀሪ ዘመኔ። በቃ እርሜ ነው ካንቺ ሌላ አላፈቅርም እኔ። በናፍቆት እየተፈተንኩኝ ተጎዳሁ ለፍቅርሽ ባዘንኩኝ።
እንኳንስ እኔ ባለቤቱ ናፍቆትሽ የጎዳኝ በብርቱ ተርቦሻል ቤቱ። መቼ ዓይንሽን አይቼ በሰላም የማድረው ተኝቼ መብሰልሰሌን ትቼ፣ መብሰልሰሌን ትቼ።